ተለወጡ፣ ይህንን ዓለም አትምሰሉ። ሮሜ ምዕራፍ 12 ቁጥር 2። የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ተመራማሪ ሳይንቲስቶች እንደሚነግሩን የሰው ልጅ አንጎል neuroplasticity ያለው ነው ይሉናል። Neuroplasticity የአንጎል synaptic ግንኙነቶችን የሚፈጥርና መልሶ የማደራጀት ችሎታ በተለይም ለመማር ወይም ለተመክሮ የሚጠቅም ሂደት ነው። ያ ማለት አንጎላችን እንደ አካባቢው ይለዋወጣል ማለት ነው። ወደ አእምሯችን የምንፈቅደው፣ በአእምሯችን በምናባችን የምናስበው፣ የምንመርጠው ምርጫ የአእምሯችንን አወቃቀር ለበጎም ለመጥፎም ሊለውጠው ይችላል። ሰዎች ደግሞ የምንኖረው ሁለገብ በሆነና ተለዋዋጭ በሆነ ሁኔታ ውስጥ ነው። የእኛ አካባቢ ይለዋወጣል፣ ነገሮቻችን ይለዋወጣሉ። በየቀኑ ይህን አይነት ክስተት ይከሰታል። በሚገርም ሁኔታ ደግሞ ለአእምሯችን ብዙ ድምፅ ይመጣለታል። ምን ማመን እንዳለብን፣ መናገር እንዳለብን፣ እንደዚሁም ደግሞ በፊት ለፊታችን የሚመጡትን ነገሮች እንዴት አድርገን እንደምንመልስ ብቻ በማያቋርጥ ሁኔታ አእምሯችን በስራ ላይ ነው ያለው። ይሄው አእምሯችን ነው እንግዲህ በጊዜው ምን መሆን እንዳለበትና ምን ማድረግ እንዳለብን በደንብ እያገዘ በየቀኑ የሚያውለን። የእግዚአብሔር አሰራር በጣም የሚገርም ነው። ይሄ ሁላ ድምፅ ባለበት በውስጣችን እነዚህን ድምፆች በማዳመጥና በጭንቅላታችን ውስጥ ስር እንዲሰዱ ማድረግ ቀላል ነው። በዙሪያችን ላለ ፈተና ከፍርሃት ወይም ምን ይሉኛል በሚል ተስፋ ማጣትና መቁረጥ በቀላሉ መመሳሰልን መምረጥ ልማዳችን ነው። ግን እምቢ የማለት ስልጣን አለን። አልቀበልም፣ ከእግዚአብሔር ፍቃድ ውጪ እምቢ፣ እንዲህ አይነት ሰው አይደለሁም የማለትም ኃይል አለን። እኔ መሆን የምፈልገው ይህንን አይደለም ብለንም ጨካኝ ቆራጥ የሆነ ውሳኔ መወሰንም ደግሞ እንችላለን። የምናስበውንና የምናደርጋቸውን ምርጫዎቻችንን በመመልከትና በመከታተል የአእምሯችንን መዋቅር መለወጥ እንችላለን። ሕይወታችን ለጌታ ፍቃድ በማስገዛት ለመድኃኒታችን ለጌታ ፍቅርና ክብር እሺ ብለን እንታዘዘዋለንም ማለት እንችላለን። በእኛ ላይ የደረሰው ምንም ይሁን ምን፣ አሁንም እየደረሰብን ያለ ነገር ቢሆንም እንኳን በምርጫዎቻችን አእምሯችንን መለወጥ እንችላለን። ለውጥ ጊዜ ይወስዳል፣ ግን ይቻላል። የክርስቲያናዊ ባህሪ ሕይወት መገንባት የማያቋርጥ ስራ ነው። በእያንዳንዱ ቀን በተለያየ መንገድ ማሰብ መምረጥ እንችላለን። እውነት ነው፣ ዘላቂ ለውጥ ጊዜ የሚወስድ ነገር ነው። ምን ያህል ጊዜ ለመለወጥ ሞክረን አልተሳካልንም? በሮሜ ምዕራፍ 12 ቁጥር 2 ላይ ካሉ ታላላቅ ቃሎች አንዱ ታደሱ የሚል ነው። የእድሳት ድርጊቱ ቀጣይነት ያለው ነው። በየቀኑ መታደስን ስንለማመድና ስንማር አእምሯችንን እንለውጣለን። ክርስቲያናዊ ባህሪን በደንብ በመውቀር እንገነባለን። ይህ ሲሆን እንደ ጌታችን ኢየሱስ መስራትና መናገር እንጀምራለን። ስለዚህ በልባችን መታደስ እንለወጥ። አንድ ሰው ታዲያ ወደ ምንድን ነው የምንለወጠው ብሎ ሊጠይቅ ይችላል። መጽሐፍ እንደሚለን የልጁን መልክ ወደ መምሰል። ሮሜ ምዕራፍ 8 ቁጥር 28 ጀምሮ ያለውን ቃል ስናነብ እግዚአብሔርንም ለሚወዱት እንዳሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውንም እነዚህን ደግሞ አከበራቸው ይለናል። ለምንድን ነው የምንለወጠው ካልን ለዚህ ስለተፈጠርን፣ ስለተመረጥን፣ በእግዚአብሔር ዘላለማዊ ዕቅድ ውስጥም ደግሞ ገብተን ስለከበርን ነው። ምሳሌ ምዕራፍ 16 ቁጥር 9 የሰው ልብ መንገዱን ያዘጋጃል፣ እግዚአብሔር ግን አካሄዱን ያቀናለታል በማለት ቃሉ ይሄንን ስለሚል እኛም ደግሞ በልባችን በእርግጥ ይሄንን መንገድ በጥንቃቄ እናዘጋጅ፣ እግዚአብሔርም አካሄዳችንን ያቀናልናል። ለተፈጠርንበት ዓላማ እንኖር። ተባረኩ። በቸር ያውለን። አሜን።